ሰው ከርቶ ከሆነ ደስ ይበልህ። ያመንሽው 5-6 ዓመት አገባሻለሁ ብሎ ቃል ኪዳን የገባልሽ ሰው ዛሬ ልውጥ ቢል ደስ ይበልሽ። ያየልሽ ነገር አለ እዚያ።
ሂጂ እዛ ብታደናቁሪ እዚያ አደናቁሪ። እኔ ባልሽ ነኝ ወንድምሽ ነኝ? ይሄ ነው ጥያቄ።
ሁለት፣ ሶስት።
ተረት ተረት።
የመሰረት።
አህያ፣ በሬ።
ፍቅር አይሌ፣ ጸጋ አይሌ፣ ጥላ አይሌ፣ ፍቅር አይሌ፣ መውደድ አይሌ አምላኬ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እኔ እንግዲህ ሰሞኑን በጣም ጠፍቻለሁ። አዎ ጠፍቻለሁ። ግን በጣም ዛሬ እንግዲህ specially ቲክቶክ ላይ ለምትሰሩ ልጆች ትልቅ ማስጠንቀቂያ ለመስጠት ነው የመጣሁትኝ እና እኔ ላይ የደረሰው ነገር እናንተ ላይ እንዳይደርስ ማለት ነው። እና እኔ ብዙ የለፋሁበት account አለኝ። Almost 29,500 አካባቢ follower አለኝ ማለት ነው። So እንግዲህ እሱ account ኤ warning ደርሶኛል ማለት ነው። Warning የመጣብኝ በምንድን ነው? ይህን ነገር ለሰዎች ባካፍለው ሰዎች ደግሞ ይጠቀሙበታል ብዬ ስላሰብኩኝ ነው ወደ ቪዲዮ የቀየርኩት፣ ወደዚህ የመጣሁት ማለት ነው። ቲክቶክ እንደ ዩቲዩብ የራሱ guidelines community አለው። So ግን እነዛን community ዎች እያንዳንዳቸውን ገብተን ማየት አለብን ሁላችንም ማለት ነው። ቲክቶክ ላይ መቀጠል የምንፈልግ ሰዎች ወይም ቲክቶክ ላይ መስራት የምንፈልግ ሰዎች ያንን በደንብ ማየት አለብን። ምክንያቱም እኔ guidelines ኦቹን አላዩቸውም ነበር ከዚህ በፊት። ያው እንዳለ አውቃለሁኝ፣ ግን እንደ ዩቲዩብ ቀለል ያለ guidelines አላቸው ብዬ ነበር ያሰብኩት። So የሰራሁት ስህተት ምንድን ነው? እንግዲህ ደም ያለው ነገር፣ የቆሰለ or ምናምን መለጠፍ አይቻልም። ከዚህ በፊት የኢየሱስ ክርስቶስ ቪዲዮ ለቅቄ ነበረ። በእነዚህ ሶስት videos ነው እንግዲህ warning የመጣብኝ ማለት ነው። So እንግዲህ እነዚህ ሶስት videos ምንድን ነው? አንዱ የኢየሱስ ክርስቶስ የስቅለት ቪዲዮ ነበር። So እንግዲህ እሱን ምንድን ነው ያደረግኩኝ? ከመዝሙር ጋር አድርጌ ለቅቄው ነበር፣ የኢየሱስ ክርስቶስ የስቅለት ቀን ማለት ነው። እና ከመዝሙር ጋር አድርጌ ስለቀው ምንድን ነው የተፈጠረው? ሪሙቭ አድረገው ማለት ነው። ማታ ላይ ነበር፣ ብዙ ጊዜ ቪዲዮ የምለቀው ለቲክቶክ ማታ ላይ ነው የሚታየው፣ ማታ ላይ ስለሆነ ማለት ነው። ለቅቄው ተኛው፣ ጠዋት ላይ አላገኘሁትም እና አይ በቃ እኔ በትክክል አልለቀኩትም ነበር ማለት ነው ብዬ ድጋሚ ፖስተትኩት። ያንኑ ድጋሚ ስፖስተው አጠፋው አሁንም ማለት ነው። አአ በቃ ከነሱ ነው ማለት ነው ያጠፉት አልኩኝና እንትን አልኩኝ። ይሄን ያህልም እኔ ሪፖርት ያሰጠኛል ብዬ፣ warning ያሰጠኛል ብዬ አላሰብኩም ነበር። So እንግዲህ ያንን ቪዲዮ አጠፋሁት ማለት ነው፣ delete አረኩት። ከዛ በኋላ ደግሞ አሁን እንግዲህ ከትላንት ወዲያ የሆነ ቪዲዮ ሰርቼላችሁ ነበር። እዛ ቪዲዮ ላይ የጠፋ ልጅ አለ። እንግዲህ ለጠፋው ልጅ ቪዲዮ ስሰራ ሪሙቭ እንዳረጉት ነግሬያችኋለሁ አይደል? ሶስተኛ ደግሞ ያኛው እሱ ስለተጨመረ warning መጥቶብኛል ማለት ነው። በእነዚህ ሶስት ቪዲዮዎች ምክንያት warning መጥቶብሻል የሚል account warning መጣብኝ ማለት ነው። እዚህ ጋር እንደምታዩት so እንግዲህ ሁላችሁም መጠንቀቅ ያለባችሁ ነገር ምንድን ነው? እንግዲህ በሶስቱን ደምሮ ነው አንድ ላይ እኔ warning ያመጣብኝ እንጂ በመጀመሪያ ወይ warning ቢልክብኝ ልጠነቀቅ እችል ነበር፣ ወይ ደግሞ ገብቼ guidelines ኡን ላየው እችል ነበር። አሁን detail ገብቼ ሁሉንም guidelines ኦቹን አይቻለሁ። በጣም ህጉ ጥብቅ ነው። በጣም በጣም ብዙ ነገሮችን ይከለክላል። እንግዲህ የልጁ ቪዲዮ ለምንድን ነው just ለአካለ መጠን ያልደረሱ የሚባሉ ልጆች፣ 18 ዓመት ያልሞላቸው ለአካለ መጠን፣ so እንደዚህ አይነት ልጆችን ፖስቶ ስለእነሱ ማውራት ምናምን አይቻልም። So እኔ ግን እንግዲህ ለበጎ ነገር ወይም ደግሞ እናትየውን ለማገዝ ጥሩ ነገር እዛ ላይ ብዙ ሰው ስላለ፣ ቲክቶክ ብዙ ሰው ስለሚመለከት እናትየዋን ያግዛታል ብዬ ነው አስቤ ነው ያንን ያደረግኩት እንጂ እኔ ላይ ጉዳት እንደሚያመጣና የእነሱ guidelines እንደሚጥስ ባቅ ኖሮ አላደርገውም ነበር ማለት ነው። እንግዲህ ፌስቡክ ላይ ከ5,000 በላይ follower አለኝ። እዛ ላይ ለቅቄዋለሁ ምናምን እና ብዙ ሰዎች ሊያግዙንም ሞክረው ነበር። So ግን በመጨረሻ ምን ሆነ? እንግዲህ እንደዚህ account ላይ warning መጣ ማለት ነው። ሰዎችን ስነግር ምንድን ነው የሚሉት? ሪፖርት ማድረግ አለብኝ ወደ እነሱ ማለት ነው። ለመጥፎ ነገር እንዳላደረግኩት ሪፖርት ማድረግ አለብኝ። ሪፖርት አድርጌ ያለው እንግዲህ አንዳንዴ በ24 ሰዓት ይመልሳሉ። አንዳንዴ ደግሞ ረጅም ጊዜ ቆይተው almost 2 ቀን 3 ቀን ቆይቶ ያነሱታል። ስለዚህ ዋናው ሪፖርት ማድረግሽ ነው ያሉኝ ሰዎች አሉ። ቪዲዮዬን ደግሞ ብዙ ሰው copy link እንዲያደርግልኝና like እንዲያደርግልኝ ነግሬ ነበር። በጣም እዛ ላይ ቲክቶክ ላይ ብዙ ሰው ተባብሮኛል። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ ቲክቶክ፣ አዎ እግዚአብሔር ይመስገን በቲክቶክ ብር ማግኘት ጀምሬያለሁ። ብር የማገኘው ግን ቲክቶክ እየከፈለኝ ሳይሆን Live ላይ በምገባበት ሰዓት ሰዎች like እንደ super chat፣ እዚህ ላይ super chat እንደሚሰጡት እዛ ላይ በ coin እንትን ይሰጡኛል ማለት ነው። ምንድን ነው፣ gift ይሰጡኛል። So ያ gift እንትን ብሏል። በዛ ምክንያት ብር ተከፍሎኝ ያውቃል በቲክቶክ ማለት ነው። So እንግዲህ ስንት ተከፈለሽ እሱን ወደፊት የምነግራችሁ ይሆናል በሌላ ቪዲዮ። So እንግዲህ በጣም ግን አሪፍ ነው። እኔ እስካሁን ዩቲዩብ ላይ ያላገኘሁበትን ገንዘብ ወይም ደግሞ ዩቲዩብ ላይ ያላየሁትን ብር አይቼበታለሁ፣ እዛ ላይ አግኝቼበታለሁ ማለት ነው። So ያንን እንድትሰሩ እኔ ሁላችሁንም ማበረታታት እፈልጋለሁ። ቲክቶክ አንደኛ ነገር ሰው ጋር የመድረስ እድሉ ከፍተኛ ነው። So እንግዲህ ስትመለሱም ወደ ዩቲዩብ፣ ከቲክቶክ ወደ ዩቲዩብ ስትመጡም ብዙ ተቀባዮችንም ታገኛላችሁ። ከዛም ብዙ ሰዎችን ወደዚህ ማምጣት ትችላላችሁ ወደ ዩቲዩብ። እና so እንግዲህ ያለው ነገር ያ ነው። ቲክቶክ በጣም ብዙ ጥሩ ጎኖች አሉት። ብዙ ነገሮችን እንትን ማለት ትችላላችሁ። ከ100 በላይ ደግሞ፣ ከ100,000 በላይ ደግሞ followers ሲኖራችሁ የማስታወቂያ ስራዎችን፣ የተለያዩ ነገሮችን መስራት ትችላላችሁ። እና እንግዲህ እኔ ያንን ነው እንግዲህ አስቤ ለበጎ ነገር ያደረግኩት ነው። እንግዲህ የአምላኬንም ደግሞ እንግዲህ የስቅለቱ በዓል ነው፣ ያንን ነው ማድረግ የፈለግኩት። ግን ብዙ ሰዎች መዝሙር ምናምን ሲለቁ ስለማይ እንደዛ እንትን አላልኩም። ግን ሁልጊዜም ግን እኔ ሰዎች መምከር የምፈልገው detail community guidelines ኡን ማንበብ አለብን። እኔ አሁን ነው ይሄ ነገር ከደረሰብኝ በኋላ ገብቼ እያንዳንዱ detail ማየት ሞክሬያለሁኝ። በጣም በጣም ህጋቸው ጥብቅ ነው። Specially ለአካለ መጠን ያልደረሱ ልጆች ላይ፣ 18 ዓመት ያልሞላቸው ልጆች ላይ በጣም ነው እዛ ላይ ጥንቃቄ የሚደረገው። So እንግዲህ ልጆችን ሲጎዱ፣ ሲገፈትሩ ወይ ምናምን፣ እኔ አሁን እዚህ ቲክቶክ ላይ ታያላችሁ አይደል? ከባባ ጋር በጣም emotional ሆኜ ወይ ገፈትረዋለሁ ወይ የሆነ ነገር አይደል? So እነዛ ነገሮች እንኳን ያስቀጣሉ። እና በጣም እንትን ያሉ ነገሮች እነዚህ ህፃናት ልጆች ላይ ወይም ደግሞ አካለ መጠን ያልደረሱ ልጆች ላይ በጣም ቲክቶክ ህጉ ጥብቅ ነው። እና ለዛ ነው እንግዲህ ስለ ልጁ background እኔ መጥፎ ነገር የተናገርኩ ነው የመሰላቸው። ግን ጥሩ ነገርም ቢሆን አይለጠፍም ለአካለ መጠን ያልደረሰ ልጅ። እና ገብታችሁ ቲክቶክ ላይ መስራት የምትፈልጉ ልጆች ወይም ደግሞ ቲክቶክ ላይ የምትሰሩ ልጆች ገብታችሁ detail እንትኑ እንድታዩት ለማለት ፈልጌ ነው። እንግዲህ እኔ እግዚአብሔር ይመስገን almost ወደ 29,500 follower አለኝ እዛ ላይ። እኔ ይሄ account ቢዘጋ በጣም ያናድደኛል። ብዙ ደክሜበታለሁ፣ ሰርቼበታለሁ። ግን የዩቲዩብን ያህል አልደከምኩበትም። ዩቲዩብ ላይ 7000 follower ለማምጣት የደከምኩበትን ያህል አልደከምኩበትም። እዛ ላይ 6000 እና 7000 follower ለማምጣት፣ I mean subscribe ለማምጣት የደከምኩበትን ያህል አልደከምኩበትም። በቃ ቀለል ያሉ ቪዲዮችን እሰራለሁ፣ live እገባለሁ፣ ሰዎች እርስ በራሳቸው እንዲተጋገዙ አደርጋለሁ። ከዛ ውጭ የሰራሁበት ነገር የለም። እና ቲክቶክ በጣም ቆንጆ ነው። ሁላችሁም እንድትሰሩ እንትን እላለሁ፣ እገፋፋለሁ። ማለት ጥሩ ብርም ታገኙበታላችሁ እና እዛ ላይ ብትሰሩ የተሻለ ሳንቲም ማግኘት ትችላላችሁ። የተሻለ ነገርም ደግሞ ማድረግ ትችላላችሁ። So ዩቲዩባችሁንም ለማሳደግ ደግሞ ይረዳል። እኔ ከዚያ ያመጣኋቸው ብዙ ሰዎች አሉ። ማለት ገብታችሁ ቻናሌን ተመልከቱልኝ ብያቸው ከዛ የመጡ በጣም ብዙ ሰዎች አሉ guys። እና ቲክቶክ በጣም ቆንጆ ነው። ባጭሩ ነገር ሳላበዛባችሁ ይሄ ነው። ህጋቸውን የሚተላለፉትን ነገሮች ግን በጣም serious ናቸው እና በጣም እሱን serious እንድትመለከቱ ትፈልጋለሁ። በተረፈ ደግሞ እንግዲህ አንዳንዴ ሰዎችን ለመጥቀም ብለን የምናደርገው ነገር እኛ ላይ ጉዳት ያመጣል እና እኔ በዚህ አልቆጭም። Just ልጁን ብረዳው፣ ልጁ የሚገኝበት መንገድ ቢስተካከል ምንም እንትን አይለኝም ነበር። Even if እንኳን ቢዘጋ it's okay፣ ማለት እኔ መስራት interest ኡ እንዳለኝ አውቃለሁ። የመስራት ደግሞ አቅሙ እንዳለኝ አውቃለሁ። So ስለዚህ ሌላ account ለመክፈት እችላለሁኝ። ግን እንትን ይላችኋል፣ like እናንተ ለጥሩ ነገር ብላችሁ ስታደርጉ የሆነ እንደዚህ መጥፎ ነገር ሲገጥማችሁ ትንሽ አስቸጋሪ ነው። Anyway እኔ መጥፎ ነገር ስላላደረግኩ እግዚአብሔር ይረዳኛል ብዬ አስባለሁኝ። ሁልጊዜም በእግዚአብሔር ቸርነት አምናለሁኝ። አንድም ቀን እኔ እግዚአብሔር ጠይቄው አሳፍሮኝ የሚያውቀው ነገር የለም። ምናልባት እንኳን ጠይቄው ወይም ለምኜው ያልተሳካልኝ ነገር ቢሆን ያ ነገር ለእኔ ስላልሆነ፣ ያ ነገር ለእኔ የሚጎዳ ስለሆነ፣ ለእኔ ያልተፈቀደ ነገር ስለሆነ እንጂ እግዚአብሔር በእኔ ላይ ጨክኖ አይደለም ብዬ የማምን ሰው ነኝ። So እንግዲህ ያ ነው ያለው ነገር። ዛሬ ይሄንን ነው ላጋራችሁ የመጣሁት። እንግዲህ ሁላችሁም እግዚአብሔር ረድቶኝ warning ኡ እንዲነሳልኝ በጸሎት አግዙኝ። አመሰግናለሁኝ። እዛ ላይ እንግዲህ የተለያዩ ቪዲዮችን መጀመሪያ ላይ እንዳያችኋቸው የተለያዩ ቪዲዮችን እሰራለሁ፣ የሚያስቁ የሚያዝናኑ ነገሮችን እሰራለሁ እና እንግዲህ እግዚአብሔር ያውቃል። Anyway ነገር አላብዛባችሁ። ያው ይሄንን ነው እዛ ላይ ብዙ የዩቲዩብ ልጆች እዛ ላይ ስላገኟችሁ ለእናንተ ይረዳችኋል ብዬ ነው ይሄንን ያመጣሁት። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ።
ሰላም አይሌ፣ ፍቅር አይሌ፣ ጸጋ አይሌ፣ ጥላ አይሌ፣ ፍቅር አይሌ፣ መውደድ አይሌ፣ አምላኬ ሆይ ባርክልን ኢትዮጵያ እያላን ተጽናናለን።